አንጀምር አለ። መጽሐፍ ቅዱስ ሲናገር መቶ አለቃው፣ የመርከቡ ባለቤት፣ የመርከቡ ነጂ አሰቡና ይህ ሰውዬ የሃይማኖት መሪ ነው ብሎ አሰቡ። ምን ያውቅና? ወንድሞቼና እህቶቼ ጉዞ ተጀመረ። ጉዞ ከተጀመረ በኋላ አውራቂስ የሚባል ንፋስ መጥቶ ሲያንገላታቸው ብድግ አለና ነግራችሁ ነበር፣ ነገር ግን አሁንም solution አለው አለ። ክብር ለእግዚአብሔር። አሁን እንደዚህ አለ፣ የማመልከው አምላክ አለ ጳውሎስ ሆይ በቄሳር ፊት ልትቆም ይገባሃል አለ። My God! ሌሎቻችን ብንሆን ኩምሽሽ ብለን ጌታ ሆይ ከዚህ አለ። እሱ ግን እንደሱ አለ፣ እንደ ባለስልጣን ነው የሚኖረው። እስረኛ እኮ ነው። እሱ ግን እስረኛ አይደለም። ክብር ለእግዚአብሔር ይሁን። እንደውም ለፊሊክስ ለሚባል ንጉሥ ሲናገር ንጉሥ ፊሊክስ በቀላሉ በአንድ ጊዜ ክርስቲያን ልታደርገኝ ትፈልጋለህ? ልንገርህ፣ በእጄ ላይ ካለው ሰንሰለት በስተቀር በነገር ሁሉ እኔ እንድትሆን እፈልጋለሁ አለ። ክብር ለእግዚአብሔር ይሁን። ንጉሥ ነው እንደዚህ የሚናገረው። ወንድሞቼ እና እህቶቼ በክርስቶስ የተደረግነው ነገር ሲገባን የምንኖረው ህይወት ይለያል። ምናልባትም የዛሬ በሚቀጥለው ሳምንት የጳውሎስን ጉዞ በዝርዝር እናየዋለን። ጌታ የተመሰገነ ይሁን። አንድ ነገር ዛሬ ልነግራችሁ የምፈልገው ጌታ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ሲያደርገን፣ ክርስቶስ በእኛ ውስጥ ሲሆን፣ የዚህ አጠቃላይ የክርስቶስ የአካል ክፍል ስንሆን፣ ወንድሞቼና እህቶቼ ማንም ሊቋቋመን ሊያቆመን የማይችል ሆነናል። ጌታ የተመሰገነ ይሁን። ይህንን identity ያችን ስናቅ አኗኗራችን ይለያል። ክብር ለእግዚአብሔር። ማንም መጥቶ አይደነፋብንም። ማንም መጥቶ አያስፈራራንም። ማንም መጥቶ በዛቻ አያቆመንም። ማንም መጥቶ ወንድሞቼና እህቶቼ በእኔና በእናንተ ላይ ቃታውን መሳብ አይችልም። ክብር ለእግዚአብሔር ይሁን። ምክንያቱም በእኛ ውስጥ ያለው በዓለም ካለው ይበልጣልና። የሚገርም ክብር ነው ያለን። እስከ ሞት፣ እስከ ሲኦል፣ እስከ ገሃነም ደጆች ሁሉ የማይቋቋሙን ተደርገናል። ግን የእግዚአብሔር ልጅነታችንን ካላወቅን፣ በእግዚአብሔር ልጅነታችን ካላደግን ግን ወንድሞቼ እና እህቶቼ እንደ ተራ ሰው ሆነን እንኖራለን። የእግዚአብሔር ልጅ ስናገር no, no, no፣ የኔ ህይወት እንደዚህ አይደለም። ስለዚህ ማንም ፊት ትክክል ያልሆነ ነገር፣ ጽድቅ የሌለበትን ነገር ለመናገር አንፈራም። ምን መዘዝ ያመጣል ብለን አንፈራም። የሁሉ ነገር ሄዶ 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 የሞት ደጅ፣ የሲኦል ደጅ፣ የገሃነም ደጅ አይደል እንዴ ማጠንጠኛው? እኛን መቋቋም አይችልም። ክብር ለእግዚአብሔር። ለዚህ ጌታ ኢየሱስ ምን አለው? በዚህ አለት ላይ ቤተ ክርስቲያን፣ my ecclesia፣ my called out። ወንድሞቼና ቤተ ክርስቲያን ሲባል ወንድሞቼና እህቶቼ ህንፃ ከመጣ ተሳስታችኋል። የኔ ባይዞ ቤተ ክርስቲያን የሚል ቃል ባይሆን ኖሮ ትርጓሜው ጥሩ ነበር። ኤክሌሲያ፣ ኤክሌሲያ ማለት ተጠርተው የወጡትን በዚህ ላይ መሰረታት እያንዳንዳችን በዚህ መሰረት ላይ ታንጸናል። ክብር ለእግዚአብሔር። ሰዎች ገንዘብ ሊኖራቸው ይችላል። ሰዎች የመንግስትን ማሽነሪ ማዞር ይችሉ ይሆናል። ሰዎች ሌላም ሌላም ነገር ማድረግ ይችላሉ። ወንድሞቼና እህቶቼ በእኛ ውስጥ ያለውን ግን መቋቋም አይችሉም። በእናንተ ውስጥ ያለውን መቋቋም አይችሉም። በእኔ ውስጥ ያለውን መቋቋም አይችሉም። ስለዚህ ለበሽታ እንነግረዋለን። በሽታ የተሳሳተ አካል ላይ መጥተሃል ልንለው ይገባል። ትክክለኛ ስፍራ አልመጣም ልንለው ይገባል። ሌላም በህይወታችን የሚገጥሙን ተግዳሮቶችን የምናይበት እይታ መቀየር አለበት። ክብር ለእግዚአብሔር ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር አንዳንዶች እንዴት ምን አይነት ዕብራውያን 11 ሲናገር ወንድሞቼና እህቶቼ በግድ የሞቱ ቅዱሳን የሉ፣ በግድ ያንቀላፉ ቅዱሳን የሉ። መጽሐፍ ቅዱስ ሲናገር እንዲህ ይላል። እሱም ብቻ አንብቤ እንጨርሳለን። ዕብራውያን ምዕራፍ 11 ላይ ሲናገር ድል ስለነሱት ካነሳ በኋላ ስለሌሎቹ ሲናገር እንዲህ የሚል ቃል ይናገራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ቁጥር 35 ላይ ሴቶችም ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እስኪያገኙ እስከ ሞት ድረስ ተደበደቡ። አዲሱ መደበኛ ትርጉም ሌሎቹ በሕይወት መትረፍን ስላልወደዱ ይላል። ምክንያቱም ጳውሎስ ስለዚህ በሚናገርበት ጊዜ እኔ ይላል በክርስቶስ ትንሣኤ አውቅ ዘንድ ቢሆንልኝ በሞቱ እንኳን ልመስለው እወዳለሁ አለ። By the way ጳውሎስ በእንደዚህ አይነት በሰይፍ የሞተበት ምክንያት ካለ ምክንያት እንዳይመስላችሁ የክርስቶስን ትንሣኤ ለማየት ስለጓጓ ነው። ክብር ለእግዚአብሔር። እኔና እናንተ እንደ ዓለም አይደለም። ሞትም ሲኦልም ገሃነብም የማይቋቋመው ክርስቶስ በእኛ ውስጥ አለ። ከሙታን የተነሳ ዳግመኛ የማይሞተው ክርስቶስ በእኔ ውስጥ አለ፣ በእናንተ ውስጥ አለ። ስለዚህ በሕይወት የሚገጥሙን ነገሮች ሁሉ በዚህ መንገድ ነው የምናገራቸው። በእኔ ውስጥ ምን እንዳለ ታውቃለህ በሉት። ክብር ለእግዚአብሔር። ለበሽታ ንገሩት፣ ለደዌ ንገሩት። በጭራሽ እኔ ሳልፈቅድ በእኔ ሕይወት ውስጥ የሚሆን ነገር የለም በሉት። ክብር ለእግዚአብሔር። እግዚአብሔር የኔን consent ሳይጠይቅ ምንም ነገር እንደማያደርግ አውቃለሁ በሉት። ክብር ለእግዚአብሔር። እንደዚህ ወንድሞቼ እና እህቶቼ፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ ይገባል። ክብር ለእግዚአብሔር። ሁላችን እንቆምና ከኔ ጋር አብረን እንጸልያለን። ጌታ።